ይህንን ትምህርት የምትከታተሉትን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። ዛሬ ደግሞ ትምህርት 17ን የክፍል 2 አራተኛ ትምህርትን ይዤ ቀርቤያለሁ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገል እንደሚፈልጉት የሚረዳና የሚያግዝ የክብር የአገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚሁ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድርቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። ዛሬ የምንማረው ትምህርት 17 የክፍል 2 አራተኛ ትምህርት ነው። ለቤተሰብ ለመስጠት መስራት በሚለው ርዕስ የተዘጋጀ ትምህርት ነው። አገልጋይ ለቤተሰቡ ለመስጠት ስራ መስራት መቻል አለበት። ይህንን ትምህርት ከመማራችን በፊት እንጸልይ። እግዚአብሔር ሆይ ስምህ ይባረክ። ስለዚህ ሰዓት አመሰግናለሁ። በየቀኑም ስለምታስተምረን ከልቤ ለልባችን እግዚአብሔር ሆይ ከሐሳቤ ለሐሳባችን ከመንፈስም ለመንፈሳችን እግዚአብሔር ሆይ ስለምትናገር በኢየሱስም አንተን አመሰግናለሁ። አሁንም መንፈሴ በነገር ሁሉ መነገር የሚገባው ነገር እንድናገር ይጸልያለሁ። ክብር ላንተ ይሁን በኢየሱስ ስም አሜን። አገልጋይ ለቤተሰቡ ለመስጠት መስራት አለበት። ለቤተሰቡ የሚበላውን፣ የሚጠጣውን፣ የሚለብሰውን ነገር የመስጠት ኃላፊነቱ የራሱ የአገልጋዩ ኃላፊነት ነው እንጂ የሌላ ኃላፊነት አይደለም። ስለዚህም ለቤተሰቡ ለመስጠት የሚሰጠው እንዳይጎለው አገልጋይ ምንድነው መሆን ያለበት? ለራሱ ስራውን ሌላ ስራም ተጨማሪ ስራም የሚሰራ ሰው መሆን አለበት። ምክንያቱም ቤተክርስቲያን የሚሰጠው ነገር ያነሰና በቂ ያልሆነ ከሆነ አገልጋይ ሌላ ስራም ተጨማሪ ስራ ማስራት አለበት። ለዚህማ ብዙ ምሳሌ ይኖራል። ጳውሎስ ራሱ ተጨማሪ ስራ የሚሰራ ሰው ነው አይደለም? ከአገልግሎት ጎን ለጎን ማለት ነው። አንደኛ ጢሞቴዎስ 5:8 በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ነገር ግን ለእርሱ ስለሆኑቱ ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ይሄ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ነገር ግን ለእርሱ ስለሆኑቱ ይልቁንም ስለ ቤተሰቦቹ የማያስብ ሰው፣ ስለ ቤተሰቦቹ የማይጠነቀቅ ሰው፣ ይህንን የምናገረው የእግዚአብሔር ቃል ነው። ምንድን ነው የምለው? አንደኛ ሃይማኖቱን የካደ ሰው ነው ይላል። ሃይማኖትን የካደ ሰው ነው፣ እሱ ካጂ ነው ይላል። ሁለተኛ ከማያምን ሰው ይልቅ የሚከፋ ነው ይላል። የማያምኑ ሰዎች እኮ ለቤተሰባቸው ይጠነቀቃሉ አይደል? ራሳቸውን ብቻ አይደለም የሚያዩት፣ ለቤተሰባቸው የማያምኑ ሰዎች እንኳን የሚጠነቀቁ ናቸው። ነገር ግን ለቤተሰቦቹ ለገዛ ቤተሰቦቹ የማያስብ ሰው እርሱ ከማያምን ሰው ይልቅ የሚከፋ ነው ይላል። እግዚአብሔር ይጠብቅ። ትልቅ ኃላፊነት ነው የተጣለብን ማለት ነው። የምናገለግለው አገልግሎት ራሱ አይቀበለንም። የምናገልግልበት ቦታው ራሱ አይቀበለንም። ቤተሰብን የተውንና የጣልን ሰዎች ከሆንን ማለት ነው። ምክንያቱም ሃይማኖቱን የካደ ሰው ነው ይላል፣ ከማያምን ሰው ይልቅ እንኳን የሚከፋ ነው ብሎ ነው የእግዚአብሔር ቃል የሚያስጠነቅቀን። ስለዚህ ለቤተሰብ የሚያስፈልገውን ነገር ለመስጠት አገልጋይ ሙሉ በሙሉ ስራ የሚሰራ ሰው መሆን አለበት። እነዚህ ጠንካራ ቃላቶች በሐዋርያው ጳውሎስ የተነገሩ ቃላቶች ናቸው። በእግዚአብሔር ፊት ለቤተሰብ የሚፈልጉትን ከመስጠት አለመቻል ተቀባይነት የሌለው ጉዳይ ነው። ጊዜው ለሙሉ ጊዜ አገልግሎት የሰጠ ሰው በአገልግሎቱ የሚሰጠው ገንዘብ ለቤተሰቡ በቂ ካልሆነ ሌላ ተጨማሪ ስራ ቢሰራ ስህተት አይደለም። የእግዚአብሔር ቃል ስህተት ነው የሚል ነገር የለውም። አገልግሎት ሰርቶ ቤተሰቡን ሙሉ በሙሉ ማኖር እንዲችል የእግዚአብሔር ቃል ይፈቅዳል። በትይዩ አገልጋይ ጎን ለጎን ሌላ ተጨማሪ ስራ ሊሰራ ይችላል። ለዚሁም ዋና ምሳሌ ጳውሎስ ነው። ጳውሎስ ምሽት ድንኳን እየሰፋ አድሮ ቀን ቀን ግን ምንድነው የሚሆነው? አገልግሎቱን ያገለግላል። እንደው በሌላ ሰው ላይ ለሌሎችም ሸክም ጳውሎስ እንዳልሆነ በብዙ ቦታዎች ነው ራሱ የሚናገረው። ራሱን ብቻ አይደለም፣ ከእርሱ ጋር የሚያገለግሉትን ሁሉ እኮ የሚደግፍ ጳውሎስ ራሱ ነበረ። በዚያኛው ነገር ቤተሰብ በቂ ገንዘብ ወይም መተዳደሪያ ሊያገኝ ይችላል ከቤተ ክርስቲያን ከሚያገኘው፣ ከአገልግሎቱ ከሚያገኘው ነገር ውጪ። በዋናነት በመጀመሪያ የችግሩ ቀማሽ የሚሆኑት ሚስትና ልጆች ናቸው። ችግር ከደረሰ የችግሩ ቀማሽ የሚሆኑት እነርሱ ናቸው። ምክንያቱም ባል ተጨማሪ ስራ ለጊዜያዊ ችግር ለመስራት ካልፈለገ ተጎጂዎች እነርሱ ናቸው እንጂ እሱ አይደለም። እሱ አይደለም። ባል በሙሉ ጊዜ አገልግሎት ሙሉ ትኩረት የሰጠ ከሆነ ከዚያ የሚያገኘው ገንዘብ ለቤተሰቡ በቂ ካልሆነ ባል ሌላ ስራ መስራትን የአለማመን ምልክት አድርጎ ከቆጠረ፣ እርፍ ይዞ ወደኋላ የሚመለከት ሰው አድርጎ ራሱን የሚቆጥር ከሆነ ሉቃስ 9:62 ላይ እንደተነገረው ማለት ነው፣ የችግሩ ቀማሾች ቤተሰቡ ብቻ ይሆናል። ስለዚህ ይህንን ነገር ማሰብና ይህ ጉዳይ ደግሞ መታሰብ ያለበት ነገር ነው በቤተሰብ አካባቢ ማለት ነው። ባል ለተጨማሪ ስራ እግዚአብሔር እንዳልጠራ ሊናገር ይችላል። እግዚአብሔር ግን በቃሉ ባል ለቤተሰቡ የሚያስፈልገውን እንዲያቀርብ እስከ ተናገረ ድረስ የመታዘዝ ጉዳይ ካልሆነ በቀር ከእግዚአብሔር የቀረ ነገር የለም። እግዚአብሔር ተናግሯል። ባል ሚስቱን እንዲመግብ፣ ልጆቹን እንዲመግብ፣ ለልጆቹ የሚያስፈልገውን፣ ለሚስቱ የሚያስፈልገውን፣ የሚያስፈልጋትን ሁሉ እንዲያሟላ በኤፌሶን ላይ እኮ ተናግሯል አይደለ እንዴ? ስለዚህ ከእግዚአብሔር የቀረ ነገር የለም ከአገልጋዩ ከራሱ የቀረ ነገር ካልሆነ በቀር ማለት ነው። ለቤተሰብ የሚያስፈልገውን ሰርቶ ማቅረብ በእግዚአብሔር ዘንድ ተቀባይነት ያለው ጉዳይ ነው እንጂ በእግዚአብሔር ዘንድ የተጠላ ጉዳይ አይደለም። ስለዚህም አገልጋይ ለቤተሰቡ ለመስጠት ከአገልግሎቱ ውጪ አስፈላጊ ከሆነ ሌላ ስራ የሚሰራ ሰርቶ የሚያቀርብ መሆን አለበት። ይህ ደግሞ በእግዚአብሔር ቃል የተጠላ ነገር አይደለም። በእግዚአብሔር ቃል ምሳሌነት ሁሉ ያለው ነገር ነው እና እግዚአብሔር ጸጋውን ያብዛልን። አሜን። ልዑል ስም ይባረክ። ይህንን ጊዜ ስለባረክ አመሰግናለሁ። እግዚአብሔር ሆይ የቀረውን ጊዜ ሁሉ ስለምታስተምረን ተመስገን። ስለዚህ እግዚአብሔር አምላክ ሆይ አገልጋዮች ለቤተሰቦቻቸው ብቁ መሆን ይችሉ ዘንድ በነገር ሁሉ እንድታግዛቸው እጸልያለሁ በጌታ በኢየሱስ አሜን።